ሰላም ጤና ይስጥልኝ። የተከበራችሁ አድማጮቼ፣ ተመልካቾቼ እንዴት ሰነበታችሁ? እግዚአብሔር ይመስገን እኔ ደህና ነኝ። ልጥገበው ይታይ ገላው እባላለሁ።
ባህላዊ የቤት ውስጥ ሕክምና በዘመናዊ መንገድ የተጠኑትን አቀርባለሁ። የጤና ባለሙያ እንደመሆንህ የመጀመሪያው ተግባርህ ሰዎችን ማስተማር ነው። ይህም ሰዎች በሽታን እንዲከላከሉ እና እንዳይታመሙ ማስተማር ማለት ነው። በተጨማሪም ሰዎች መታመማቸውን በፍጥነት እንዲያውቁ እና በተገኘው የሕክምና ዘዴ እንዲረዱ ማድረግ ነው። ሐኪም በሌለበት ገጽ 2። ይህ ከኔ ከማስተምረው፣ እኔ ከምገልጸው፣ አሁን ከያዝኩት ሙያ ጋር ስለሚሄድልኝና ስለወደድኩት ይሄውና ለእናንተም ይህንን share ለማድረግ ወድጃለሁ። የምናተኩርባቸው የትምህርታችን ርዕስ ስለ ሳማ የሚባለው እጽዋት ገጠመኝ፣ ባህላዊ ሕክምና ምንድን ነው? ባህላዊ መድኃኒት ማለት ምን ማለት ነው? የሳማ ስም አጠራሩ እና የሳማ ታሪካዊ ሁኔታው እንዴት ነው? የሳማ የጥናት መንገድ እና የተገኙ ውጤቶች ምን ምን ናቸው? የሚሰራበት mechanism ኦችስ ምን ምን ናቸው? ወይስ እንዴት ሆኖ ነው ሊሰራ የሚችልበት መንገድ ምንድን ነው? ምክረ ሀሳቦችና ፍሬ ነጥቦችን በማከል ለምንድን ነው ሳማን የመረጥኩት ብዬ ለእናንተ እንደገጠመኝ ላውራችሁ። አንድ ባልና ሚስት ሰዎች ወደምሰራበት የላቦራቶሪ ክፍል መጡ። ወደምሰራበት የላቦራቶሪ ክፍል ከመጡ በኋላ እንዲመረመር የተፈለገው እና ለኦፕሬሽን የተፈለገው የሰውየው ወይም የወንዱ የስኳር መጠን ተሰርቶ እንዲሄድለት ነው። የስኳር መጠኑ ሲለካ ወደ 215 ሚሊግራም በዴሲሊትር ነበረ። ሁለታቸው ባልና ሚስቱ እየተያዩ ባለበት ሰዓት አንቺም ተመርመሪ፣ አይ አልመረመርም፣ ተመርመሪ፣ አንቺም ተመርመሪ ይበባላሉ። በዚህ ጊዜ ቀልቤን ስለሳበው የስኳር ምልክት አለብሽ ስላት፣ አይ የለብኝም፣ እንደው ድንገት ግን ሚሆን አይታወቅም ብዬ ነው አለችኝ። እንዴ አንተስ እንዴት ይህንን ተመርመሪ ብለህ በሰፊው ተናገርካት ስለው፣ አይ ሽንት ሁለት ጊዜ ምናምን ትሸናለች አለኝ። እስኪ ቁጭ በይ አልኳት። እስቲ ቁጭ በይና እናውራ ብዬ ቁጭ ብለን አወራን። ረሃብ ረሃብ ይልሻል? አይለኝም። ውሃ ይጠማሻል? አይጠማኝም። ድካም ድካም ይልሻል? ብዙ አይደለም፣ ብዙ አይደለም። ሽንት ሽንት ትሸኛለሽ? ማታ ማታ እሸናለሁ። ስንት ጊዜ ትሸኛለሽ? አንዳንድ ጊዜ ሁለት ጊዜ፣ ሌላ ጊዜ አንዳንድ ድግስ ስውል አንዳንድ ነገር ስጠጣ ሶስት ጊዜ እሸናለሁ ከሌሊቱ እየተነሳሁ። Okay። ስለዚህ ሌሎቹ ምልክቶች እንዳልሽው አይጋብዙም፣ ግን ሽንቱ ግን በራሱ ገላጭ ነገር ነው እና ብትመረመሪ ነው የሚሻል። ነይ ተመርመሪ። አይ ተው ይቅርብኝ፣ ተመርመሪ ግድ የለሽም ይጠቅምሻል እንጂ አትጎጂም ብዬ ነገርኳት። ከብዙ ማንገራገር በኋላ ቁጭ አለች እና ስኳሯን ለካሁት። ስኳሯ 378 ይላል። እኔ ብዙ አልተደነቅኩም፣ ብዙም አልተገረምኩም። ምክንያቱም ምልክቱ ይታይ ነበር። የሚገርመው ግን እንዴት ባልና ሚስቱ የስኳር ታካሚ ሊሆኑ ቻሉ ብዬ ለራሴ ገረመኝ። Okay ያጋጥማል ይሆናል እኮ በቃ እንግዲህ የስኳር ውጤቱ 378 ነው የሚለው። ስለዚህ አንቺም እንግዲህ እድሜሽም ከፍ ያለ ነው፣ በአማካኝ 65 አካባቢ እየደረሰ ነው እና የሚሻለው ሕክምናውን መጀመር ነው። ሕክምናውን መጀመር ያስፈልጋል ብዬ ነገር ቶ ቶ ቶ ቶ እሱን አልጀምረውም አለች። ምን ነው አልኳት። አልጀምረውም፣ ባለቤቴ ከ15 ዓመት በላይ የስኳር ታካሚ ነው፣ የስኳር በሽተኛ ነው። ምንም መድኃኒት ሳይጀምር በሳማ ቅጠል ብቻ ነው እስካሁን ድረስ ይዤው የቆየው አለች። ሳማ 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 የደጋው ነው የቆላው? አይ የደጋው ሳማ እንዴት ያደርጋል? አይ እና እኔ የእሱንም በ15 ዓመት ተቆጣጠሬው ነው የቆየው። እንደገና የእኔ ደግሞ ሲመጣ ራሴ ራሴ ነኝ የምቆጣጠረውና የምከታተለው አለች። በጣም ገረመኝ። እሺ ስልክሽን እስቲ ለያዘው። ግን ቢሆንም መዘናጋት አያስፈልግም። የተለየ ነገር ካለ ቶሎ ብሎ ወደ ሕክምና መሄድ ነው። ዶክተር ምንም ችግር የለውም አለችኝ። አይቶ እኔ ወንድሜ ልጅ የሰማኸኝ እኔ ይህንን በሳማ ነው የምቆጣጠረው አለችኝ። Okay ብዬ ስለ ሳማ ብዙ ማወቅ እንዳለብኝ፣ ብዙ መጻፍ እንዳለብኝ ገባኝ። ከዛ በፊት ባህላዊ ነገሮች እንዴት ናቸው ብዬ በራሴ ከሳማው የሳማውን ውስጤ ይህንን እጽዋት በደንብ ማየት አለብኝ በማለት ውስጤ የተነሳሳና እነሆ ዛሬ እኔም ለእናንተ ይህን ፕሮግራም እንድሰራ የጋበዘኝ ቪዲዮ ይሄ ከእነዚህ ሰዎች ገጠመኝ ነው። ይህን ቪዲዮ ዛሬ ለመቅረጽ ሳስብ ብዙ ካየሁትና ብዙ ዶክመንቶችን ካገላበጥኩ በኋላ ለሴትየዋ ብደውል ስልኳ ከአገልግሎት ውጭ ነው። እንዴት አረግሽው እያልኩኝ እና ያ አሁን currently ያለውን የስኳራቸውን መጠን ማወቅ ፈልጌ ስለነበረ እኔ ይህ ከመሆኑ በፊት እስቲ ስለ ባህላዊ ሕክምና ምን ምን ነገሮች አሉ፣ ባህላዊ ሕክምና ማለት ምንድን ነው ብዬ የዛሬው ርዕሴ እንደነገርኳችሁ ሳማን በተመለከተ የተጠኑ ሳይንሳዊ ጥናቶች አቀርባለሁ። ይሄንን ቪዲዮ ከመስራቴ በፊት ሳይንሳዊ ጥናት የተጠና ካለ ብዬ ለአንድ ሳምንት ያህል ይህንን ሳጠና ቆየሁ። ይህንን ሳጠና ሳገላብጥና ሳረቅቅ ቆየሁ በኋላ ግኝቶችን ወደ እናንተ ለማቅረብ ወድጃለሁ። ሳማን በተመለከተ ሳይንሳዊ ጥናቶችን፣ scientific ጥናቶችን፣ ዘመናዊ ጥናቶችን ለእናንተ አቀርባለሁ። ስለሆነም ያገኘሁት ሳይንሳዊ ስም አጠራሩ፣ scientific አጠራሩ ሳማ ወይም Urtica dioica ተብሎ ይጠራል። ይሄ ሳይንሳዊ አጠራሩ ነው። Scientific ስም አጠራሩ Urtica dioica ተብሎ ይጠራል። Nettle ተብሎ ይጠራል። Nettle ተብሎ ይጠራል። ስለዚህ የእንግሊዝኛ ስሙ nettle ነው፣ ወይም scientific አጠራሩ ደግሞ Urtica dioica ተብሎ ይጠራል። በእነዚህ ስሞች የተጠኑትን ጥናቶች እንሆ። የሳማ ተክል ከክርስቶስ ልደት በፊት ከ3000 ዓመተ ዓለም በፊት ነበረ። በዓለም ላይ ተንሰራፍቶ የሚገኝ እጽዋት ነው ወይም ተክል ነው። ለባህላዊ መድኃኒትነት ይጠቀሙበት ነበረ። ለባህላዊ ምግብ ይጠቀሙበት ነበረ። ለሌሎች ልዩ ልዩ ነገሮች ይጠቀሙበት ነበረ። ወይም አይነት 2 የስኳር ህመምተኞችን ብቻ ያሳተፈ ነበረ። እነዚህ በአጠቃላይ የተጠኑ ጥናቶች ከ46 በላይ ይበልጣሉ። 46 በዘመናዊ መንገድ የተጠኑ ጥናቶችን review ያደረጉበት ጥናት ነው። ይሄ በአጠቃላይ ወደ 401 የሚሆኑ ተሳታፊዎች ተሳትፎ ነበር። Scopus የሚባል ዓለም አቀፍ ጆርናል ነው። PubMed፣ Cochrane Library፣ Web of Science database እነዚህ ውስጥ ተጠራቅመው የሚገኙ ናቸው ጥናቶች እነዚህ site ኦች ላይ የሚገኙ ናቸው። እነዚያ meta analysis study ውም እነዚያ ከ46 በላይ ያሉት ጥናቶች፣ የተጠኑ ጥናቶች እነዚህ ውስጥ ታጭቆ ይገኛል። ስለዚህ እኔ ወደዚህ መድረክ ስመጣ ሳይንሳዊ ነገሮችንና ሳይንሳዊ ነገሮችን በጥናት የተደገፈ ሂፖክራተስ፣ the father of medicine የሚባለው ሂፖክራተስ፣ ይሄ ለልዩ ልዩ በሽታዎች ሕክምና ሊያገለግል የሚችል እጽዋት ነው ብሎ ሂፖክራተስ ተናግሯል። ገዳማውያን አባቶች ደግሞ እንደ ሻይ ለማነቃቂያ ይጠቀሙበት ነበር። ገበሬዎች ደግሞ ለአፈር ማዳበሪያነት ይጠቀሙበታል። እኔ በተወለድኩበት አካባቢ ደጋ አካባቢ ነው። ሳማ የሚበዛበት አካባቢ ምርቱ በጣም በጣም አህሉ በጣም ያድጋል፣ ፍሬ ይይዛል፣ በጣም ምርታማ የሚሆንበት አካባቢ ነው እና ሳማ ያለበት አካባቢ ለማዳበሪያነት እንደሚውል እኔ በዓይኔ አይቻለሁ። ስለዚህ ገበሬዎች ለአፈር ማዳበሪያ ይጠቀሙበት ነበር ይላል ሳይንሱ። ለደም ማነስ መድኃኒት ይጠቀሙበት ነበር በጥንት ጊዜ። ለመገጣጠሚያ ህመም መድኃኒትነት ይውል ነበረ። ከ1800 እስከ 1900 ክፍለ ዘመን ድረስ ሳይንሳዊና ዘመናዊ ጥናቶች ተካሄዱበት። ወቅቱ በሚጠይቀው ቴክኖሎጂ መሰረት በዚያን ዘመን ሳይንሳዊ ጥናቶች ይካሄዱበት ነበረ፣ ተካሂዱበታል። የሕክምና ጠባያቸውን ማጥናት ተጀምሮ ነበረ። ዘራቸውንና ጠባያቸውን ማጥናት ጀምረው ነበር። ይሄ ጥናት አላቆመም፣ እያደገም መጣ። በ20ኛው ክፍለ ዘመን እስከ 21ኛው ክፍለ ዘመን ድረስ scientific ጥናቶች ያረጋገጡት ነገር ቢኖር ሳማ ለሕክምና አገልግሎት ይውላል የሚለውን ነው። የደም ውስጥ ስኳርን መጠን መቆጣጠር ይችላል፣ ይቆጣጠራል ብለው አሉ። የፕሮስቴት ወይም እጢን ጤና ይጠብቃል አሉ። አለርጂን ይከላከላል አሉ። ለአፈር ማዳበሪያነት ይጠቅማል አሉ። ይህ በ20ኛው ክፍለ ዘመን አካባቢ የተጠና ጽሁፍ ነው ወይም ጥናት ነው። በዚያን ጊዜ እነዚህ የመድኃኒት አምራች ኩባንያዎችም ከዚህ እጽዋት ለመቀመም ፍላጎታቸውን አሳይተው ነበር እና በዚያ መሰረትም አንዳንድ ጥናቶችን አጥንተው ለስኳር ህመምተኞች ይጠቅማል የሚል ሀሳብ አመጡ። ለቁርጥማት ህመም ይጠቅማል የሚልም ሀሳብ አመጡ። ሌላው ያመጡት ሀሳብ ለልብና ለደም ቧንቧ ህመም መከላከያ እና ማዳኛ ይሆናል ብለው የሚል ሀሳብ ይዘው መጡ እነዚህ አምራቾች። በ21ኛው ክፍለ ዘመን ሌላ ጥናት ተጠና። በተለይ ባለፉት 10 ዓመት ደግሞ በተለይ የተጠናው ጥናት አንድ ትልቅ ጥናት ተጠንቷል። በዚህ ጥናት ውስጥ የተጠናበት ዘዴ systematic review እና meta analysis በሚባል ያጠናን ዘዴ ተጠንቷል። Systematic review እና meta analysis በሚባል ዘዴ ተጠንቶ ነበረ። ሲጠና ስምንት በዘፈቀደ randomized control trials በሚባለው ስምንት በዘፈቀዱ የተመረጡ ጥናቶችን ያሳተፈ ነበር እና በአጠቃላይ ወደ 401 የስኳር ታማሚዎችንና ተሳታፊዎችን አካተው ነበረ። Proven የሆኑ በጥናት የተደገፉ ነገሮችን ነው ማምጣት እዚህ ላይ የምፈልገው። ስለሆነም ይኸውና እንግዲህ እነዚህ ሳማን በተመለከተ እነዚህ area ዎች ላይ ታጭቆ እናገኘዋለን ማለት ነው። ሄሞግሎቢን በተመለከተ ተጠንቷል። Hemoglobin A1C ወይም የ3 ወር ስኳር መጠንን ምን ያደርገዋል ሳማ የ3 ወር ስኳርን ምን ላይ ያደርሰዋል የሚለውን ነገር አጥንቶታል። ስለዚህ አይነት 2 የስኳር ህመም ያለባቸው ሰዎችን በቀን ሶስት ጊዜ ለ3 ወር እየሰጡ ተከታትለዋቸው ነበረ። አይነት 2 የስኳር ህመምተኞች ያለባቸውን ሰዎችን ሰበሰቡ። እነዚያን በቀን ሶስት ጊዜ ለ3 ወር ተከታትለዋቸው ነበር። ሲያዘጋጁ ቡድን አንድን ብለው የውሸት ሳማ ሰጧቸው። ሳማ ሳይሆን ሌላ እጽዋት። ቡድን ሁለትን 500 ሚሊግራም የሚመዝን ሳማ ዱቄትን ሰጧቸው። ሌላው ኢንሱሊንን ያመርታል አያመርትም፣ ኢንሱሊንን ያመርታል አያመርትም የሚል ደግሞ የስኳር ህመም ባላቸው አይጦች ላይ 12.5 ሚሊ ሊትር በየኪሎግራማቸው እንደ አይጦች ኪሎግራም በቀን ውስጥ አንዳንድ ጊዜ በመርፌ ይሰጣቸው ነበረ። ጥናቶች እንግዲህ ኢንሱሊንን ይመረታል አይመረትም የሚለውን ለማጥናት የስኳር ህመም ባላቸው አይጦች ላይ 12.5 ሚሊ ሊትር ml የሚሆን እንደየኪሎግራማቸው በቀን ውስጥ በመርፌ ይሰጣቸው ነበር። Extract ወይም ተጨምቆ የወጣውን ማለት ነው። ሶስተኛው ደግሞ የኢንሱሊን sensitivity ውን ደግሞ እንዲሁ አይጦች ላይ ሞከሩ። ዝቅተኛ የ fat ጥርቅም ወይም የስብ ክምችት ያለበትን ምግብ በፋብሪካ የተዘጋጀ ለምርምር ተብሎ የተዘጋጀን የ fat ወይም ስብን ክምችት ዝቅተኛ መጠን ያለ 11 አይጦች ሰጧቸውና negative control እንደ negative control ተጠቀሙበት። ሁለተኛ ከፍተኛ fat ምግብ ያለበትን ምግብ ለሌላ ለ11 አይጦች ሰጧቸው። ይሄ ደግሞ positive control ነው ብለው አሉ። ከዛ ሶስተኛው ደግሞ ለሌላ 11 አይጦች ደግሞ ከሳማ ፈሳሽ ጋራ ይሄንን ከፍተኛ fat ምግብ ያለበትን እና ተሰጣቸው። በአጠቃላይ 33 አይጦች እዚህ insulin sensitivity ላይ ተሳትፈው ነበረ። ስለዚህ እንግዲህ ያ ሰፊ ዝርዝር ስለሆነ ብዙ ማውራት አያስፈልግም። የጠዋት የስኳር መጠን ቀንሶ ታይቷል። በአማካኝ አንዱ 40 የቀነሰላቸው አሉ፣ 5 የቀነሰላቸው አሉ፣ 10 የቀነሰላቸው አሉ፣ 16 የቀነሰላቸው አሉ፣ 18 የቀነሰላቸው አሉ፣ 40 የቀነሰላቸው አሉ። በአጠቃላይ ግን በአማካኝ 18.1 ሚሊግራም የሚሆን የስኳር መጠን የጠዋቱ የስኳር መጠን ባደረ ሆድ ቀንሶ ታይቷል። ወይም የሳማ ውጤት ስኳርን በ18 milligram per deciliter ቀንሶ ነበረ ማለት ነው። ሌላው hemoglobin A1C በ percent እሱም ቀንሶ ታይቷል። ይህም ወደ 1% አካባቢ ነበረ ቀንሶ የታየው። ሄሞግሎቢን በ1% ቀነሰ። ለምሳሌ 7 ከነበረ 6 አድርጎታል ማለት ነው። 5 ከነበረ 4 አድርጎታል ማለት ነው። 8 ከነበረ 7 አድርጎታል ማለት ነው። ስለዚህ የሳማ hemoglobin A1C ንም ቀንሶት ታይቶ ነበረ ማለት ነው። ሌላው ሶስተኛው glucose tolerance test ንም መጠናቸውን ቀንሶ ታይቶ ነበረ ማለት ነው። ሌላው የተገኘው ውጤት የኢንሱሊን ከጣፊያ ውስጥ በበቂ መጠን መመንጨት ችሎ ነበር። ሳማ የወሰዱት አይጦች የኢንሱሊን ታካሚዎች የኢንሱሊን ከጣፊያ ውስጥ በበቂ መጠን መንጭቶ ተስተውሏል። አሁንም ሳማ የወሰዱ አይጦች፣ ሳማ የወሰዱ ሰዎች ታካሚዎች የኢንሱሊን sensitivity ው በጡንቻዎቻና በሴሎች ላይ ጨምሮ ታይቷል። Insulin resistance አልነበረም ማለት ነው። የኢንሱሊን sensitivity ጨምሯል ማለት resistance ኡ ቀንሷል ማለት ነው። ስለዚህ ኢንሱሊን ስራውን ሰርቷል ወይም የኢንሱሊን ብቃት ጨምሮ ታይቷል ማለት ነው። ወይም ደግሞ በሌላ አገላለጽ የስኳር መጠን ወደ ጥቃቅን ሴሎች በፍጥነት ተወስዷል ወይም ደግሞ ስኳሩ ለስራ ውሏል ማለት ነው። ስራ ላይ ውሏል ማለት ነው። ስለዚህ ጥናቱ ያረጋገጠው ይህንን ነው። እናንተ በሰጠኋችሁ scientific name ስምና በእንግሊዝኛው ስም ገብታችሁ ብታዩ የ nettle ን ወይም የሳማን ጥቅም ጥናቶችን እዚህ ላይ ማግኘት ትችላላችሁ። በምን mechanism ነው ሊቀንስ የቻለው? ሳማ የጠዋት የስኳር መጠንን ከቀነሰ፣ hemoglobin A1C ን የ3 ወርን ስኳር ከቀነሰ፣ sensitivity ውን ከጨመረ፣ እንደገና ደግሞ uptake ኡን ወይም ደግሞ ወደ ሴሎች የሚሄደውን የስኳር መጠን ከጨመረ mechanism ኡ ምንድን ነው ብለን ስናይ ሳማ የደም ስኳር መጠን ዝቅተኛ የማድረግ mechanism ምክንያቶች እንዳሉት ይታወቃል። ስለሆነም ግሉኮስ ከአንጀት ውስጥ በፍጥነት እንዳይመጠጥ ያደርጋል። ግሉኮስ ከአንጀት ውስጥ በፍጥነት እንዳይመጠጥ ያደርጋል። ስለሆነም የደም ውስጥ ስኳር እንዳይጨምር ያደርጋል ማለት ነው። ሌላው ሁለተኛው antioxidant እንቅስቃሴ ወይም ተግባር ስላለው ጭንቀትን ይቀንሳል። ሳማ ጭንቀትን ይቀንሳል። በመቀጠልም ይህ ደግሞ የኢንሱሊን resistance ን ይቀንሳል ማለት ነው። ጭንቀት እንዳይኖር ሳማ ጥቅም አለው። ምክረ ሀሳቦች አሉ። ሳይንቲስቶች፣ አጥኚዎች ሳማ መጠቀም ያለብን እንደ ተጨማሪ ነገር ነው ይላሉ። ዋናውን መድኃኒትና ዘመናዊውን መድኃኒት ሙሉ በሙሉ አይተካም አሉ። ከዚህ በተሻለ ጥናቶች እንዲቀጥሉ ደግሞ ከፍ ያለ recommendation ሰጥተዋል ወይም አሳስበዋል ማለት ነው። እንግዲህ እኔ ደግሞ የእነሱን ምክረ ሀሳብ እቀበላለሁ። የእነሱን ምክረ ሀሳብ እቀበላለሁ። ስለዚህ ስኳር ሳማ ሶስት ነገሮችን ያስተካክላል፣ የስኳር መጠንን ይቀንሳል የሚለውን እኔ አምኜበታለሁ። ሳማ የስኳር መጠንን ከደም ውስጥ ይቀንሳል የሚለውን በከፍተኛ ሞራል አምኛለሁ። እኔ ባህላዊ ሕክምናዎች አካባቢ ገጠር እንደማደጌ፣ ገጠር እንደመወለዴ እና ገጠር አካባቢ ሰዎች ሲሰሩ እንደማየው ብዙ ችግሮችን ሲቀርፉ በማየቴ ምክንያት ዛሬ ደግሞ እግዚአብሔር ፈቅዶና ሁኔታዎች ፈቅደው ከዘመናዊ ጋራ በማጣጣምና በማዋሃድ ሊሰሩ የሚችሉ በርካታ በርካታ ጥናቶች ሊካሄዱባቸው የሚችሉ እጽዋቶች እንዳሉ በግሌ አምናለሁ። ስለዚህ እኔ ለእናንተ ሳቀርብ ጥናታዊ ነገሮችን፣ scientific ነገሮችን ከዘመናዊ ጋራ በማገናኘትና በ data፣ በ information፣ በሳይንስ ማቅረብ ስለፈለኩ ይህንን አቅርቤያለሁ። በሚቀጥለው ጊዜ እንዴት ሳማ፣ የትኛው አይነት ሳማ ምን ምን ሲደረግ ነው፣ እንዴት ይሰበሰባል፣ እንዴት እንደ ሻይ ይጠቀማል የሚለውን በሰፊው በ procedure በቅደም ተከተል ይዤላችሁ ቀርባለሁ። ለዛሬው እዚህ ላይ አበቃለሁ። አመሰግናለሁ።
የተከበራችሁ ቤተሰቦቼ፣ አገልግሎቴን እንደምትወዱት እና እንደምትረኩበት እምነቱ አለኝ። ማህበራዊ አገልግሎቴን ጭምር እንድወጣ ስለሚያግዘኝ ይህንን channel subscribe፣ ቪዲዮውን like እና share እንዲሁም ሀሳብ አስተያየታችሁን ትሰጡኝ ዘንድ ስጋብዛችሁ በታላቅ አክብሮትና በፍጹም ትህትና ነው።